ኢትዮጵያ ETRSS-1 የተሰኘውን ሳተላይት ወደ ውሃ በዛሬው ዕለት አምጥቃለች። ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንደምን ውላችኋል? ኢትዮጵያ ለመጀመሪያ ጊዜ የመረጃና ኮሚኒኬሽን ሳተላይት ከቻይና ዋና ከተማ ቤጂንግ 400 ኪሎ ሜትር ርቀት ላይ ከሚገኘው የቻይና ሳተላይት ማስወንጨፊያ ጣቢያ ወደ ውሃ ልካለች። ሳተላይቱ ለግብርና፣ ለማዕድን፣ ለአካባቢ ጥበቃ፣ ለአየር ንብረት ለውጥ፣ ለመገናኛና ቴክኖሎጂ ለመሳሰሉት አገልግሎት መረጃ ለመስጠት የምትችል ናት ተብሏል። የሳተላይቷ የመረጃ መቀበያ እንጦጦ ላይ የተሰራ ሲሆን ከማምጠቅ ስራው ጀምሮ ቁጥጥሩ ሙሉ ለሙሉ እንጦጦ ላይ በኢትዮጵያውያን ይከናወናል። የእንጦጦ የሳተላይት መቆጣጠሪያና መረጃ መቀበያ ጣቢያ የሳተላይቷ ደህንነት ክትትል የሚደረግበትና ከሳተላይቷ የሚገኙ መረጃዎች የሚሰበሰቡበት ነው። የሳተላይቷ ጠቅላላ ክብደት 72 ኪሎ ግራም ነው። ሳተላይቷ የተወነጨፈችው በግማሽ ሰዓት ውስጥ ከመሬት 700 ኪሎ ሜትር ርቀት ላይ በሚገኝ የውሃ ጥግ ላይ የምህዋር ቦታዎችን ትይዛለች። ሰው ሰራሽ ሳተላይት remote sensing ሳተላይት ስትሆን በምህጻረ ቃል ETRSS-1 ትባላለች። ሳተላይቷ ብዙ ጥቅሞች ያላት ሲሆን በተለይ በግብርናው ዘርፍ የሰብል ሁኔታ ያለበትን ለማወቅ፣ የደን፣ የአፈር፣ የውሃ ሁኔታዎችን ያሉበትን ለመረዳት፣ ለመቆጣጠር፣ በአግባቡ ስርዓት ለማስያዝ ከፍተኛ ጥቅም ትሰጣለች ተብሎ ይጠበቃል። በዚህ ጉዳይ ላይ መዲናችን አዲስ አበባ ላይ በተለይ መስቀል አደባባይ ላይ ተገኝተን ያጠናከርነውን መረጃ እንድትከታተሉ ጋብዘናል። የካሜራ ባለሙያችን አንተናየው ደምሳሽ ነው። እኔም ተሻገር ጣሱ አስተናግዳችኋለሁ። አብራችሁን ቆዩ።
10፣ 9፣ ኧረ እርዱኝ፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2። Thank you so much. Thank you.
የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ መዲናችን አዲስ አበባ መስቀል አደባባይ ተገኝተን ነዋሪዎችን የተሰማቸው ስሜት ምን እንደሆነ አነጋግረናቸዋል። እንድትከታተሉ ጋብዘናል። አመሰግናለሁ። በመላው ዓለም ለሚገኙ ተመልካቾቻችን ራስን አስተዋውቅልን። ከዚህም በተጨማሪ የስራ ድርሻን እባክህ።
ያስር ባገርሽ እባላለሁ። ፕሮሎግ ኢቨንትስ የሚባል ድርጅት ነው የምሰራው።
መልካም። ዛሬ እንግዲህ ኢትዮጵያ የመጀመሪያውን ሳተላይት ወደ ውሃ አምጥቃለች። ምን ተሰማ? የአሁኑስ ትውልድ ወጣቱ ከዚህ ምን ይማር?
በጣም በጣም የሚያስደስት ቀን ነው። እጅግ ደስተኛ ነኝ ዛሬ። በተለይ ይሄ ታሪካዊ ቀን በስነ ጥበብ ማክበራችን በጣም የሚያስደንቅ ነው። ትምህርት አያልቅም። ትምህርት infinity ነው። ብዙ ነገር መማር እንችላለን። ይህን ብቻ አይደለም የሚያስተምረን፣ ከዚህ በላይ ቀላልም ትልቅም ብዙ ነገር መማር እንችላለን። ሳተላይቱ ብቻ አይደለም የሚያስተምረን፣ የዛሬ ቀን ብቻ አይደለም የሚያስተምረን። ሰው ከቤቱ ሲወጣ ትምህርቱ ይጀምራል። ከእንቅልፍ ስትነሳ ትምህርቱ ይጀምራል። ትምህርቱ ደግሞ አይቆምም። እስከምትተኛ ድረስ ትምህርት መቀጠል አለበት።
ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናትና አንዳንድ ጊዜ የብሔር መከፋፈሎች ይታያሉ። ዘረኝነት በዩኒቨርሲቲ በርካታ ምሁራን የሚወጡባት ዩኒቨርሲቲ አንዳንድ ግጭቶች ይፈጠራሉ እና ለእነሱስ የምታስተላልፈው መልእክት ምንድን ነው?
ይሄ temporary ነው። አንድ ሀገር ነን፣ አንድ ህዝብ ነን። አሁን ያለው ትንሽ ችግሮች በጣም ቀላል ነው፣ ይረሳል። አሁን ያለን ችግር long term ችግር አይደለም ለኢትዮጵያ።
እሺ፣ ተፈራ ጽጌ እባላለሁኝ። የአዲስ አበባ ነዋሪ ነኝ። በዛሬው ቀን ትልቅ ደስታ ተሰምቶኛል። ለዚሁም ሀገራችን ኢትዮጵያ ከዓለማት ጋራ አንድ ለመሆን ወደፊትም እንዳውም ከዚህ የበለጠ ደግሞ ራሷን ችላ አሁን ዛሬ የተደረገውን የሳተላይት በቻይና ሀገር የተደረገውን የሳተላይት መምጠቅ በሀገራችን እንደሚደረግ እርግጠኛ በመሆን ነው። ስለዚህ የኢትዮጵያ ሕዝብ እንኳን ደስ አለህ ለማለት እፈልጋለሁ። ይህም የተፈጸመው በሀገራችን በተደረገው ዲሞክራሲ ስርዓት በመሆኑ፣ በተለይም በአሁኑ ጊዜ የሀገራችን መሪ የሆኑት ክቡር ዶክተር አብይ አህመድ ጊዜ በመሆኑ፣ እሳቸውም ለዚች ሀገር እድገትና ብልጽግና ከፍ ያለ አስተዋጽኦ እያደረጉ በመሆናቸው በይበልጥም እሳቸውን በጣም ደስ ይላቸው ይገባል። እኛም በእሳቸው ጊዜ ይሄ ነገር ስለተፈጸመልን በጣም ደስ ብሎናል።
ከስምሽ ጀምር።
ኤፍራታ እባላለሁ። ካክተስ ነው የምሰራው፣ ካክተስ Communications። በጣም ደስ ይላል እና በቃ በጣም እድለኛ ነኝ ይሄንን ለማየቴ። It's a special moment። በጣም ደስ ይላል።
የአሁኑ ትውልድስ ምን ይማር? ብዙ ጊዜ አይተሽ ከሆነ ዩኒቨርሲቲዎች እርስ በራሳቸው ብዙ ምሁራን የሚወጡበት አካባቢ የመጋጨት ሁኔታዎች አሉ እና ከዚህ ምን ይማሩ?
I think ይህንን ሲያዩ አንድ እንደሆንንና like አገራችን ይህንን እንደተሳተፈች በቃ አብረው አይተውት it's uniting moment። ይሄ የመጀመሪያው ነው። እንደዚህ ደግሞ እንደግመዋለን። ብዙ ነገር ገና የምናደርገው ነገር አለ። ስለዚህ
ሳተላይት የሚያመጡት ያደጉ ሀገሮች ናቸው።
እኛም እያደግን ነው። አዎ፣ እኛም እያደግን ነው። በቃ this is በቃ ይሄ የመጀመሪያው ነው። እንቀጥልበታለን።
አክሊሉ ስመኝ ነው የምባለው። ከዚሁ ከአዲስ አበባ ነኝ እና የዛሬው ዕለት በጣም ደስ የሚል ቀን ነው። ምክንያቱም ኢትዮጵያዊነታችን በዓለም ሁሉ ላይ የተውለበለበበት፣ ከፍ ብሎ የታየበት ቀን ነው። ስለዚህ በጣም ደስ ብሎኛል። ለዚህ ላደረሰን አምላክ ደግሞ ትልቅ ክብርና ምስጋና ይገባዋል ብዬ አስባለሁ። Well፣ እጅግ በጣም ብዙ አገልግሎትና ጥቅም አለው። ETRSS-1 የምትባለው ይቺ ሳተላይት ለኛ በጣም በተለይ እዚህ ለኢትዮጵያ ለልማቱ የልማት ግቡን ለማሳካት እና ደግሞ የደህንነቱንም ሆነ የ transportation ኑንም ሆነ የኢንተርኔት የመሳሰሉ ነገሮችን በከፍተኛ ደረጃ ለማሳለጥ ትልቁን ድርሻ ትይዛለች ይቺ ሳተላይት። በእርግጥ አንድ ናት፣ እንደ ሌሎቹ በርካታ አይደለችም። ቢሆንም ግን በእኛ ውስጥ በተለይ በኢትዮጵያውያን ውስጥ የጫረችው ስሜት በጣም ትልቅ ነው። ምክንያቱም ይህ ስሜት በተለይ በ space science ላይ የነበረው ስሜት በኢትዮጵያውያን ውስጥ ዛሬ የተጀመረ ስሜት አይደለም። ከጥንት ከአባቶቻችን ጀምሮ በጽህፈትም የተጻፉ አሉ እና አንድሮሜዳ የመሳሰሉ እነዚህ ነገሮች በተለይ በአስትሮኖሚው ዓለም ላይ ትልቁን አስተዋጽኦ ያደረጉ አያቶቻችን፣ የቀደሙ አባቶቻችን አስተሳሰብ ዛሬ ወደዚህ በዚህ ምድር መሬት እንዲረግጥ ስለተደረገ በዚህ ትውልድ ነው እንጂ አስተሳሰቡ የቆየ ነው። ምናልባት ዛሬ ከነ አሜሪካ፣ ከነ ፈረንሳይ፣ ከነ ራሽያ ከመሳሰሉት ዛሬ በዚህ ቴክኖሎጂ ላይ ከነ ጃፓን ከመሳሰሉት even ከቻይና የተሻለ አስተሳሰብ የነበረን ህዝቦች ነበርን፣ ትልቅ ነበርን እና ደግሞ አሁንም ደግሞ በዚህ ትውልድ ደግሞ ይህ በጣም ጀግናና ቆራጥ ትውልድ ነው። ምክንያቱም ጀግናና ቆራጥ መሪዎች እየወጡልን ያለንበት ሰዓት ላይ ስለሆነን በእነሱ አመራር የማንደርስበት ስፍራ የለም። ምክንያቱም አንድ ነገር፣ አንድ ህዝብ፣ አንድ ሀገር ወደ ሆነ ደረጃ ላይ ለመድረስ የመሪው ቁርጠኝነት በጣም ትልቅ ሚና አለው። ስለዚህ ቁርጠኛ መሪ ካገኘ ይሄ ህዝብ ደግሞ የማይሄድበት፣ የማይሻገረው፣ የማይወጣው ተራራ የለም። ስለዚህ I'm proud፣ እኔ በጣም ኢትዮጵያዊ በመሆኔ እኮራለሁ እና በጣም ደስ የሚል ነው። በጣም ደስ ብሎኛል።
በሚገርም ሁኔታ ዛሬ የተሰማኝ ስሜት በጣም በጣም ከበፊቱ የበለጠ ከፍተኛ ደስታ ነው የተሰማኝ። ምክንያቱም የዛሬ ቀን ታሪካዊ ቀን ነው። ለመጀመሪያ ጊዜ ኢትዮጵያ ከዓለም ሀገራት 99ኛ ደረጃ ላይ ይዛ ህዋ ላይ ሳተላይቷን የመሬት ምልከታ ወደዛ በመላኳ በጣም ደስተኛ ነን። ኢትዮጵያ በአንድ በኩል ትልቅ ቦታ ላይ የተመዘገበች በስማችን ከፍ ብሎ በድጋሚ የታየበት ቀን ስለሆነ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ጥሩ ምንድነው ጠቀሜታው? እኛ ብዙ ጊዜ ኢትዮጵያ አይቻልም የሚባል ነገሮች በሙሉ ለኛ ፈጣሪ ቀለል አድርጎ ነው እያሳየኝ ያለው። አሁን በዚህ ሳምንት ራሱ የጠቅላይ ሚኒስትራችን የዓለም ኖቤል ሽልማት ሰላም ሽልማት በማግኘታቸው ይሄ ማንም ያላሰበ ነገር አይደለም። ይሄ አሁን ህዋ ላይ ኢትዮጵያ በዚህ ደረጃ መድረሷ ለእኛ ጠቀሜታው በጣም የጎላ ነው። በጣም የጎላ ነው። ይሄ ማንም ሰው የተማረ ሰው ማንም ሰው ያውቀዋል። ስለዚህ ጠቀሜታው ለእኛ አንደኛ ደረጃ ኢትዮጵያ በዓለም 99ኛ ደረጃ ላይ በዚህ ነገር መቀመጧ ራሱ ለእኛ ትልቅ ነገር ነው። ስማችን አሁን እየተነሳ ነው፣ እየተወሰነ ነው ያለው። ስለዚህ በጣም ደስተኛ ነኝ። ኢትዮጵያ ከዚህ የበለጠ ብዙ ነገር ታሳየናለች ብዬ አስባለሁኝ።
መልካም፣ ብዙ ምሁራን ብዙ ሳይንቲስቶችን ኢትዮጵያ አፍርታለች። ከዚህ ጎን ለጎን ደግሞ አሁን እንደምንመለከተው ዩኒቨርሲቲ በርካታ ምሁራን የሚፈሩበት ዩኒቨርሲቲ ላይ በብሔር የሚጋጩባቸው ሁኔታዎች አሉና ተማሪዎች ከዚህ ምን ይማሩ እነዛ ሰዎች?
አመሰግናለሁ። አሁን ተማሪዎቻችን አሁን የሚገርም ነገር እኔ በትምህርት ዙሪያ እኔም ዩኒቨርሲቲ አሳልፋለሁ፣ እስከ ዲግሪ ጨርሻለሁ። እኛ በምንማርበት ሰዓት ፖለቲካ የሚባል ነገር አናውቅም። ተማሪ ማለት እኮ ተማሪ ነው። ዛሬ ተምሮ ነገ ለሀገር ለራሱም ለቤተሰቡም ሀገሪቱን እንዴት አድርጌ ይቀይራሉ፣ የሀገሪቱን መልክዓ ምድር ሁኔታውን እንዴት አድርጌ ይማራሉ ብሎ የሚያስብበት ነው እንጂ ፖለቲካ የሚያራምድበት ሊሆን አይገባም። ተማሪዎች ደግሞ ብሔር ሊኖራቸውም አይገባም። ብሔር ትምህርት ቤት ውስጥ ዩኒቨርሲቲ ውስጥ መነሳትም የለበትም። ተማሪዎች አሁን ወደ ራሳቸው ተመልሶ ኋላ ለቤተሰቦቻቸው ለነገ ህልማቸው ማሰብ አለባቸው እንጂ ወደ ኋላ ተመልሰው ወደ ብሔር ውስጥ መግባት የለባቸው። እንደገና አሁን ይሄ ዛሬ ያየነው ታሪክ ለተማሪዎች ትልቅ ምሳሌ መሆን አለበት። ለምን የተማሩ ሰዎች ናቸው ይህን እያሳዩን ያሉት። እነሱም ነገ ይህንን ደረጃ ላይ መድረስ ይችላሉ፣ እንችላለን ብሎ ማሰብ አለባቸው እና ተማሪዎች ሰከን ብሎ ወደ ራሳቸው ተመልሶ ስለ ሀገራቸው ማሰብ አለባቸው። አሁን አገሪቱን እያጋጨ ያለው ብሔር ከብሔር ወንድም ከወንድም እህት ከእህት እያጋጨ ያለው ምንድነው? የኛ የአመለካከት ችግር ነው። አመለካከታችን ወደ አንድ መመለስ አለብን። ተማሪዎች በተለይ ተሽለን መገኘት አለባቸው። ተማሪዎች የነገ ተስፋ ናቸው። የነገ የሀገር ተረካቢ ናቸው። ይህንን ተልኮ ማሳካት ነው እንጂ ተማሪ ዛሬ አንተ ከየት ብሔር ነው አንተ ከየት ብሔር ነው መባባል የለባቸው መጨረሻ። ተማሪዎች ይህንን በጣም በጥልቅ ማሰብ አለባቸው ብዬ ነው የምለው። ስለ ፖለቲካ ተማሪዎች አይመለከታቸውም። ስለ ሀገራቸው ሰላም ብቻ ነው ተማሪዎች የሚመለከታቸውና ተማሪዎች እባካችሁ አሁንም ደግሜ ደጋግሜ ለተማሪዎች የሚያስተላልፈው ሁሌ ለዓላማችን እንኑር፣ እንማር፣ እንለወጥ፣ እናስተምር። መማር ብቻ አይደለም። ተማሪዎች እኮ ትልቅ ደረጃ ላይ እየደረሱ ያሉ እያስተማሩ ነው ያሉት ተማሪዎች ናቸው። አሁንም ይህንን ነገር ተሳትፎ እያደረጉ ያሉት ራሱ ተማሪዎች ሁለተኛ ዓመት እየተማሩ ያሉ ተማሪዎች ናቸው።
ከኋላ ያሉት አሁንም ተማሪዎች ያን ነገር ነው ማሰብ አለባቸው እንጂ ስለ ፖለቲካ፣ ስለ ሀገር ማሰብ የለባቸው። ይሄ ነው የምለው። አመሰግናለሁ።
እንግዲህ ኢትዮጵያ በአሁኑ ሰዓት በዓለም ውስጥ almost አዚሟ እየተገፈፈ ያለበት ዘመን ላይ ነው ያለነው። ምክንያቱም ከዚህ ቀደም የነበረን የምንጠራበት የምንታወቅበት መጠሪያችን ሌላ ነው። ረሃብ ነው፣ ጦርነት ነው፣ አለመግባባት ነው፣ ግጭት ነው ወዘተ። ክፉና መጥፎ የሆኑ ነገሮች ሁሉ ድህነትን ጨምሮ በእኛ ላይ ሲዘንብብን እንደ ምሳሌም ስንጠራ የነበርን ህዝቦች ነን። እግዚአብሔር የተመሰገነ ይሁን። አሁን ግን በተለይ በዚህ አመትና በተለይ ይህ መሪያችን ወደዚህ ደረጃ ከመጣ ወዲህ ግን እየተጠራን ያለንበት ነገር በጣም ከፍተኛ በሆነ በተለይ በሰላም መጠራታችን እጅግ የሚያስደስት ነው። ይህ ደስታ ሳንጨርስ ደግሞ አሁን በቴክኖሎጂውም ዘርፍ የሆነ እየተሻገርን ያለንበት መስክ በጣም ደስ የሚል ነው። እርግጠኛ ነኝ በአጭር ጊዜ ውስጥ ዓለም ወዳልጠበቀው ክስተት ተብሎ ወደሚታሰበው ከፍታ ላይ እንደርሳለን ብዬ አስባለሁ፣ በዚህም ዘርፍ ቢሆን። ነገር ግን ለወጣቱ የማስተላልፈው ትልቅ መልእክት፣ በተለይ ለኢትዮጵያ ሕዝብ የማስተላልፈው ነገር ጦርነት አውዳሚ ነው። ጦርነት የቴክኖሎጂ ጠላት ነው። አለመግባባት፣ ግጭቶችን፣ ችግሮችን ሁሉ አስወግደን በተለይ ለትውልዳችን፣ ምክንያቱም ይህቺ ምድር እኛ ከአባቶች የወረስናት ብቻ ሳንሆን ከልጆቻችን የተዋስናት ምድር ስለሆነች ይህችን ምድር ለልጆቻችን በአግባቡ ለማስረከብ የፈረሰችና የተበላሸች በድህነትና በእጦት የኳሰሰች ኢትዮጵያን ሳይሆን የተሟላች ኢትዮጵያ ለልጆቻችን ልናስረክብ ሁላችንም ተበታትነን የእንቅፋት ድንጋይ ከመሆን ይልቅ ነገር ግን ተሰባስበን አንድ ላይ ደረጃ ሆነን ኢትዮጵያን ወደ ተሻለ ከፍታ ልናወጣ የምንችል stepping stones እንድንሆን ይህንን ለኢትዮጵያ ሕዝብ እመክራለሁ።
አዎ፣ እኛ አሁን በአሁኑ ጊዜ ማየት ያለብን በዘረኝነት ላይ የተከፋፈለ ነገሮችን ማድረግ ሳይሆን ይሄ ራሱ ለእኛ ትልቅ ትምህርት ሊሰጠን ይገባል። አዎ፣ ምክንያቱም ዓለማት በሙሉ በአሁኑ ጊዜ ሁሉን ነገር አልፈው፣ ክፉንም ደግንም አልፈው ነው እዚህ ሰዓት ሊደርሱ የቻሉትና በዓለም ደረጃ ሁሉንም ነገር በራሳቸው እንትን ሊያደርጉ የቻሉት። ስለዚህ እኛ ሌላውን ነገር ክፉን እና የሚያለያይንን ነገሮችን በመተው በዚህ አሁን በጀመርነው መንገድ በመሄድ ሀገራችንን ብናራምድ፣ ለሀገራችን ብልጽግና ብናስብ እንጂ ክፉን መጥፎ ነገር በማሰብ ለሀገራችን እድገት ሊሆንላት አይችልም። ስለዚህም ሀገራችንን ለማበልጸግ ሁላችንም ይህን የዛሬውን ቀን ደስታ ብቻ አይተን በእውነቱ ቅንነትና በጎነት ልንማር ይገባል። ስለዚህ ወደፊት ህዝባችን፣ ልጆቻችን፣ በአሁኑ ጊዜ ያሉት ልጆቻችን ይህንን ነገር በማጠንከር በሳይንሱ ወደ ላይ እንዲመጥቁ ነው የኔ ሀሳብና ምኞቴ።
ይህን ደስታ በመስማቴ ነው ደስ ብሎኝ እዚህ መስቀል አደባባይ ተገኝቼ ለማየት እና ለመጎብኘት ፈልጌ በራሴ ፍላጎት የመጣሁት እና ይህ ሳተላይት ዛሬ በመምጠቋ እጅግ እጅግ ከፍተኛ ደስታ ነው የተሰማኝ። በእውነቱ ይሄ ለውጥ፣ ይሄ ብልጽግና ለውጥ የሚሰራ ስራዎች በጣም ደስ የሚሉ ነገሮች እና አንዳንድ ለወጣቱ አርአያ የሚሆን ነገር እየተሰራ ያለ ነገር ስለሆነ እኛም ወጣቱም የኢትዮጵያ ሕዝብም ይህንን ደስታው ተካፋይ ሆኖ በዚህ ለውጥ ላይና በዚህ ፈጠራ ነገሮች ላይ የሚሰሩት ነገሮች ላይ ወጣቱ በዚህ ተነሳስቶ እየቀጠለ ቢሄድና ተነሳሽነት ቢኖረው ጥሩ ነው ነው የምለው። እና እኔ በዚህ መሀልም ደስታዬንም ገልጸው ለጠቅላይ ሚኒስትራችን ዶክተር አብይና ለቻይና መንግስት እኔ ከፍተኛ ምስጋና ነው የማቀርበው። በእውነቱ ብዙ ነገሮችን ነው ሀገራችን እንድታገኝ እንድትጠቀም ያደረገችንና ያደረጉንና ስለዚህ thank you ነው የምለው። በጣም ነው የማመሰግነው። በጣም ደስ ብሎኛል። የኢትዮጵያ ሕዝብም እንኳን ደስ ያላችሁ ነው የምለው። አዎ፣ በእውነቱ አገራችን አሁን በአሁኑ ሰዓት ትንሽ የመከፋፈል ሁኔታዎች ይታያሉ። እነሱ ደግሞ ምንም ወደ ኋላ ከማስቀረት በስተቀር አገራችንን ወደፊት የምንሄድበት ጉዳይ ስለሌለ ህዝቡም ወደ አንድነት ወደ አንድ መጥቶ አገራችንን ሁላችንም ተነሳስተን በተነሳሽነት አገራችንን ብናሳድግና የብሔር ክፍፍሉ ቢቆምልን ጥሩ ነበር ነው የምለው። እና እኛም ያው ከአፍሪካ ከሀገሮች ውስጥ አራተኛ የሳተላይት ምጥቃውን እኛም ወደ አፍሪካ ሀገሮች ውስጥ አራተኛ ሆነን እንግዲህ ያው ዛሬ በተደረገው ነገር በጣም ደስ የሚል ነገር ተደርጓል። በዚሁ ሌሎች ነገሮችም ደግሞ እንጠብቃለን። በዚህ የሚቆም ነገር አለም ያለው የመንግስትም እንግዲህ ከዚህ በኋላ ያሉትን ፈጠራዎች በእንደዚሁ አይነት መልክ የተለያዩ ነገሮችንም ደግሞ ለህዝብና ለሀገሪቷም ጥሩ ነገር እያቀረበ ስለሆነ በዚሁ ቢቀጥል ጥሩ ነው የምለው። አመሰግናለሁ።